አርዕስተ ዜና። በውሃና በመብራት አገልግሎት ላይ የተጨማሪ እሴት ታክስ የሚጥል ረቂቅ አዋጅ ለምክር ቤት ቀረበ። ሙስና ከግለሰብ አልፎ በተቋም ደረጃ እየተንሰራፋ መምጣቱ ተገለጸ። በአራት ክልሎች ለሚካሄደው ቀሪና ድጋሚ ምርጫ ፓርቲዎች ፉክክር እያደረጉ አይደለም ተባለ። ከውጭ ሩሲያና ሰሜን ኮሪያ ከየትኛውም ወገን በአንዳቸው ላይ ጥቃት ቢፈጸም ለመተባበር መስማማታቸው ተነገረ። ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር እኔ ሙስጠፋ መሐመድ፣ በምልክት ቋንቋው ዳዊት ጎሳኤ አብረናችሁ ቆይታ እናደርጋለን። ቀዳሚ ወዳደረግነው ዜና አለፍን። በውሃና በመብራት አገልግሎት ላይ የተጨማሪ እሴት ታክስ የሚጥል ረቂቅ አዋጅ ለምክር ቤት ቀረበ። በረቂቅ አዋጁ ላይ ይፋዊ የህዝብ ውይይት የተደረገ ሲሆን በርካታ ክርክር ተነስቷል። አዲሱ የተጨማሪ እሴት ታክስ ረቂቅ አዋጅ ከነ አሽከርካሪው ከ8 ሰው በታች የመጫን አቅም ያላቸውን ታክሲዎችም ወደ ቫት ስርዓት የሚያስገባ ነው። አንዱ ዓለም ተስፋዬ ዝርዝር አለው።
የገንዘብ ሚኒስቴር ከ20 ዓመታት በፊት ያወጣውን የተጨማሪ እሴት ታክስ ወይም ቫት አዋጅን የሚተካ ረቂቅ ለምክር ቤት አቅርቧል። ረቂቅ አዋጁ መንግስት የታክስ ገቢውን ለማስፋት እየወሰዳቸው ካሉ እርምጃዎች መካከል አንዱ ተደርጎም ተወስዷል። የተጨማሪ እሴት ታክስ ረቂቅ አዋጅ ቁጥር 16/2016 በሚል በሚጠራው ረቂቅ አዋጅ ላይ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ይፋዊ የህዝብ ውይይት ዛሬ ረቡዕ ሰኔ 12 ቀን 2016 ዓ.ም አካሂዷል። ይህ ረቂቅ አዋጅ ከዚህ ቀደም የተጨማሪ እሴት ታክስ ሊመለከታቸው አይገባም ተብለው ይጠቀሱ የነበሩ አንዳንድ የንግድ አይነቶችን አካቷል። ለአብነትም በኤሌክትሮኒክስ የግብይት ስርዓት ከሚከናወኑ ግብይቶች ቫትን መሰብሰብ አንዱ የረቂቅ አዋጁ ዓላማ ነው። ይህ ቅር ካሰኛቸው ተቋማት መካከል ደግሞ ኢትዮ ቴሌኮም እና ሳፋሪኮም ቀዳሚዎቹ ናቸው። ተቋማቱ በዛሬው ውይይት ላይ ተገኝተውም ማብራሪያ ይሰጠን ሲሉ ጠይቀዋል።
ኢትዮ ቴሌኮም በቴሌብር በኩል የሚሰጥ የገንዘብ ማስተላለፍ ተግባራትን አገልግሎት ክፍያ ላይ ተጨማሪ እሴት ታክስ ተጥሏል ለማለት ይቻላል የሚል ሀሳብ ስላለን በዚህ አካባቢ ላይ ግልጽ ቢደረግ የሚል ሀሳብ አለን።
ይሄ ታክስ introduce መደረጉ በዚህ ደረጃ ላይ አሁን እየፋፋ እና እያደገ ያለውን ሴክተር በእንጭጩ ሊቀጨው ይችላል።
በተነሱት ጉዳዮች ላይ በገንዘብ ሚኒስቴር የታክስ ጉዳዮች አማካሪ አቶ ዋሲሁን አባተ ተከታዩን ምላሽ ሰጥተዋል።
Clearly አሁን የቴሌኮሙኒኬሽን በተለይ በቴሌብር የሚሰጠው የፋይናንስ አገልግሎት ነው። የቴሌኮሙኒኬሽን አገልግሎት አይደለም። የፋይናንስ አገልግሎት ብለን ነው የምናስበው። የቴሌብር አገልግሎት ይሄ wallet የሚባለው ሌሎቹም ተቋማት የሚሰጡት ይሄንን ከታክስ ነጻ አድርገናል። ስለዚህ በቴሌብር አማካኝነት ገንዘብ ማስተላለፍ፣ በሌሎችም የፋይናንስ ተቋማት ገንዘብን ከአንድ ሰው ወደ ሌላ ወይም ከአንድ account ወደ ሌላ ማስተላለፍ፣ እነኚህ clearly እንደተቀመጠው የተጨማሪ እሴት ታክስ አይመለከታቸውም። Fintech ያድር ያልነው ይህንን አገልግሎት ገንዘብ የማስተላለፉን ሳይሆን የማመቻቸት ስራውን የሚሰሩ ተቋማት ልክ እንደ ኢትስዊች፣ በቀላሉ ምሳሌ እንደ ኢትስዊች ያለ ይህንን የማመቻቸት ስራ የሚሰሩ፣ ቅድም በሳፋሪኮምም ሲጠቀስ payment system operators ተብለው የሚታወቁ እነሱ ናቸው። እነሱ ከታክስ ነፃ መሆን የለባቸው።
ረቂቅ አዋጁ የኢትዮጵያን የቴሌኮም ሲም ካርድ በውጭ ሀገር ጉዟቸው ወቅት ለሚጠቀሙ ደንበኞች የሚቀርበውን አገልግሎትም በቫት ስርዓት ውስጥ አስገብቶታል። ከዚህ ቀደም ሙሉ ለሙሉ ከቫት ነፃ የነበረው የኤሌክትሪክ ኃይል እንዲሁም የውሃ አገልግሎት አሁን ላይ ገደብ ተቀምጦለት ወደዚህ የቫት ስርዓት እንዲገባ ተደርጓል። ገደቡ ያስፈለገው አነስተኛ የኢኮኖሚ አቅም ያላቸው የህብረተሰብ ክፍሎችን ለመጠበቅ ሲሆን ወደፊት ይወጣል በተባለ መመሪያ እስከ ስንት ኪሎዋት ኃይል ወይም ምን ያህል መጠን ያለው ውሃ ከቫት ነፃ እንደሚሆን ይደነግጋል ተብሏል።
ኤሌክትሪክና ውሃ ነፃ ሲደረግ final output ቷ ላይ ነው ነፃ እየተደረገ ያለው። ስለዚህ ተቋማቱ አሁን ተቋማቱ ለምን ነፃ ይደረጋል ይላሉ። ለእነሱ ግን ማን ለምን ይከፈልበታል? መከፈሉ ለተቋማቱ እንደውም ይጠቅማል። ኤሌክትሪክን አገልግሎት ወይም የ generation ኑን ጉዳይ ለማስፋፋት ለተቋማቱ የሚጠቅመው ምንድን ነው? Input ላይ የከፈሉት ታክስ ተቀናሽ ይደረግላቸዋል፣ output tax ካለ። Output tax ግን ከሌለ ተቀናሽ አይደረግም። ስለዚህ መብራት ኃይል ወይም የመብራት አገልግሎት input ላይ የከፈለውን ታክስ ሊያቀናንስ የሚችለው output ላይ ታክስ ከሰበሰበ ነው። አለበለዛ cost ኡ አድርጎ ነው እዛው መያዝ ያለበት።
ስለዚህ economic sense አይሰጥም። አሁን ነፃ ይሁንልን ብሎ ተቋሙ መጠየቅ የለበትም። ዝቅተኛው የሆነ የህብረተሰብ ክፍል እስከ ገንዘብ ሚኒስቴር እስከሚወስነው መጠን ድረስ፣ consumption ድረስ ነፃ ከተደረገ፣ ከዛ በላይ ካለው output tax ኡን ሰብስበው input tax ኣቸውን ከ output tax ኣቸው ጋር እያቀናነሱ ቢሄዱ ለተቋማቱ የተሻለ ጠቀሜታ ይኖረዋል።
በተመሳሳይ ከዚህ ቀደም ሙሉ ለሙሉ ከቫት ነጻ የነበረው የትራንስፖርት አገልግሎት አሁን ቅድመ ሁኔታዎች ተቀምጠውለታል። በዚህ መሰረትም ከነሹፌሩ ከ8 ሰው በታች የመጫን አቅም ያለው ተሽከርካሪ የተጨማሪ እሴት ታክስ እንደሚጣልበት ተደንግጓል። ሆኖም ባለሶስት እግር ተሽከርካሪ ወይም ባጃጅ በዚህ ስርዓት ውስጥ እንደማይካተት ተገልጿል። የባንክና የኢንሹራንስ ኩባንያዎችም በአዲሱ ረቂቅ አዋጅ ተጨማሪ እሴት ታክስ እንዲሰበስቡ ተደርጓል። ሌላው በረቂቅ አዋጁ ላይ በርከት ያለ ቅሬታዎችን ያቀረቡት የቱሪስት አስጎብኚ ድርጅቶች ናቸው።
ለቱሪስቱ የሚቀርበውን አገልግሎት የምንሸምተው እኛ tour operator ኦች ነን፣ ግን ተጠቃሚዎች ስላልሆንን ይሄ በቱሪዝም እይታ በሌላ መልክ ሊታይ ይገባል።
የተጨማሪ እሴት ታክስን ከ tour operator ኦች ወይም ደግሞ ከአስጎብኚ ድርጅቶች ላይ ከመሰብሰብ ይልቅ እነሱ አገልግሎት ከሚገዟቸው ከሆቴሎች፣ ከተለያዩ መስህቦች እና አገልግሎት ሰጪ ተቋማት ላይ መሰብሰብ አይሻልም ወይ?
ለ10 ሰው የማስጎብኘት አገልግሎት የምትሰጥ ከሆነ ለ10ሩ ሰው የተጨማሪ እሴት ታክስ በምትቀበለው ገንዘብ ላይ የተጨማሪ እሴት ታክስህን ተቀበል። ከዛ በኋላ ለ10ሩ ሰዎች ሆቴል አልጋ ስትይዝላቸው አልጋው ላይ ቫት ይከፈላል። ያችን ይሄንን በአጠቃላይ ለ10ሩ ሰዎች በተቀበልከው የአገልግሎት ዋጋ ላይ የምታሰላውን የምትቀበለውን የተጨማሪ እሴት ታክስ ለይተህ መዝግብ። ከዛ በኋላ ሆቴል ላይ የምትከፍለውን ደረሰኙን አምጣ፣ እዛ ላይ የከፈልካትን አቀናንስ። በተለያዩ ቦታዎች ለምግብ ታበላው ከሆነ በየአካባቢው ስትሄድ እዛ ላይ የከፈልከውን ቫት አቀናንሰህ ልዩነቱን ለገቢዎች የምታስገባው ልዩነቱን ነው።
በጥቅሉ አዲሱ የተጨማሪ እሴት ታክስ ረቂቅ አዋጅ በቂ ጥናት ያልተደረገበትና ነባራዊ ሁኔታዎችን ያላገናዘበ ነው በሚል በስፋት ተተችቷል። ሆኖም የገንዘብ ሚኒስቴር ሰፊ ጥናት አድርጌበታለሁ፣ በተቋማት ደረጃም ገቢዎችና ገንዘብ ሚኒስቴር ሰፊ ንግግር አድርገውበታል፣ የሕግ ምሁራንና ባለሙያዎችም አስተያየት ሰጥተውበታል፣ የሚኒስትሮች ምክር ቤትም በስፋት ተወያይቶበት የተዘጋጀ ነው ሲል ምላሽ ሰጥቷል።
ኢትዮጵያ የነፃ ንግድ ቀጠናና የዓለም ንግድ ትስስር አባል ለመሆን ያቀረበችውን ጥያቄ ተከትሎ በብሔራዊ የደረጃዎች ረቂቅ አዋጅ ላይ እየመከረች ነው። በተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ በረቂቅ አዋጁ ላይ ይፋዊ የሕዝብ ውይይት አካሂዷል። ደረጀ ይልማ ተጨማሪ አለው።
በኢትዮጵያ የጥራትና ደረጃዎች እንቅስቃሴ የተጀመረው በ1948 ዓ.ም. ገደማ ነው። ጠንካራ አደረጃጀትና እንቅስቃሴ የተፈጠረው ደግሞ የኢትዮጵያ ጥራትና ደረጃዎች ባለስልጣን በአዋጅ ቁጥር 102/1990 ሲቋቋም ነው። እነሆ አሁን ላይ በኢትዮጵያ የደረጃዎች ኢንስቲትዩት የኢትዮጵያን ደረጃዎች ረቂቅ አዋጅ አስመልክቶ የተዘጋጀ ማብራሪያ በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ በጠራው ይፋዊ የሕዝብ ውይይት ላይ ቀርቧል።
የኢትዮጵያ ደረጃዎች ኢንስቲትዩትም በዚህ አግባብ ከተፈጠሩ ተቋማት አንዱ ነው። በ2003 በደንብ ቁጥር 193 ከተቋቋመ ጊዜ ጀምሮ እንግዲህ የተለያዩ በርካታ ደረጃዎችን ሲያዘጋጅ ቆይቷል። Almost ከ10,000 የሚበልጡ ደረጃዎችን ያዘጋጀ ቢሆንም ደረጃዎችን ከማስፈጸምና በቀጣይም ደግሞ ተልእኮውን በብቃት ከመወጣት አንጻር ላለፉት አስርት ዓመታት የተለያዩ ችግሮች ሲገጥሙት ቆይተዋል ማለት ነው። ይህም መነሻ በማድረግ በቀጣይ ይህን ስራ ይህን ማነቆ ከመፍታት አንጻር ምን መደረግ አለበት ተደርጎ ተብሎ በተጠናው ጥናት መሰረት አዲስ የሕግ ማዕቀፍ መኖር እንዳለበት በመታመኑ ይሄ አሁን የቀረበው አዋጅ ረቂቅ አዋጅ ተዘጋጅቷል ማለት ነው።
ከመድረክ በቀረበው የኢትዮጵያ ደረጃዎች ረቂቅ አዋጅ ማብራሪያ ላይ የታደሙት ተወያዮች ረቂቅ አዋጁን በተመለከተ ጥያቄዎቻቸውንና ለረቂቅ አዋጁ ግብዓት የሚሆኑ ገንቢ አስተያየቶችን ሰንዝረዋል።
ሁላችንም እንደምናውቀው ደረጃ የሉዓላዊነት ምልክት ነው። አንድ ሀገር ሕገ መንግስት ከሌለው ሉዓላዊ እንደማይባለው ሁሉ በአሁኑ ዘመን አስተሳሰብ የራሱ ብሔራዊ ደረጃ ተቋምና ብሔራዊ ደረጃ ከሌለው ሉዓላዊ ነው ተብሎ አይወሰድም።
አለ፣ ክልል አለ፣ ብዙ ትርጉሞች አሉ። ግን እንደ ኢንስቲትዩት ራሱ ትርጉም ራሱ ስላልተሰጠበት እሱ ቢታይ የሚል ነው ያለኝ። ሁለተኛ ቦርድ አባላት ላይ፣ አሁን በቦርድ አባላት ላይ ብንመለከት እንዳለ በሚኒስቴሮች እና በፌዴራልና ሌሎች አካላት ናቸው። ስለዚህ at least ክልል በቦርድ ደረጃ ራሱ እንደ member መግባት አልነበረበትም ወይ የምለው ቢታይ።
የኢፌዴሪ የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ገብረ መስቀል ጫላ ከተወያዮቹ ለተነሱ ጥያቄዎች ማብራሪያ ሰጥተዋል።
አዋጅ ያው እንደሚታወቀው ከአንድ ተቋም በላይ በአስፈጻሚው በህዝቡም ላይ ስራ ላይ ስለሚውል ያው አዋጅ የሚያሰኘውም ለዛ ነው እንጂ specific የሆነ ተቋም ለማቋቋም የወጣ አዋጅ ተደርጎ እንዳይወሰድ ብዬ ነው። ቦርዱ አጠቃላይ ከፖሊሲ አንጻር፣ ከበጀት አንጻር፣ አጠቃላይ ስራውን ከመምራት አንጻር ኃላፊነትና ስልጣን የተሰጠው አካል ነው። ቅድም ገለጻ ሲያደርግ አቅራቢው በኢንስቲትዩቱ ስር ቦርድ አለ ተብሎ የተጠቀሰው መሰረታዊ ስህተት ስለሆነ እንደዛ አይደለም። ቦርዱ ከ private sector፣ ከተለያዩ የመንግስት መዋቅር፣ በመንግስት የሚሾም ወደ 11 አባላት የሚገኙበት entity ነው። ስለዚህ በዛ ደረጃ ግንዛቤ እንዲወሰድ ብዬ ነው።
የኢትዮጵያ የደረጃዎች ኢንስቲትዩት ዋና ዳይሬክተር ዶክተር መሰረት በቀለም እንዲሁ ተጨማሪ ማብራሪያ ሰጥተዋል።
አዋጅ ብዙ ዓመታትን የፈጀ አዋጅ ነው። በዚህ በዛሬውም የተነሱ ሀሳቦች በሙሉ ጥሩ ናቸው፣ ገንቢ ናቸው፣ የበለጠ እንድናያቸው የሚያደርጉ ናቸው ብዬ ማለት እወዳለሁ።
በይፋዊ የህዝብ ውይይቱ ላይ የክልል ንግድ ቢሮ ኃላፊዎች፣ የክልል ንግድ ዘርፍ ማህበራት ምክር ቤቶችና ረቂቅ አዋጁ ላይ ጥያቄ ያላቸው የህብረተሰብ ክፍሎች ተሳትፈዋል።
ሙስና ከግለሰብ አልፎ በተቋም ደረጃ እየተንሰራፋ መምጣቱ ተገለጸ። ወንጀሉን ለመከላከልም እንዲቻል በሕግ ተፈጻሚነት ላይ በአንክሮ እንዲሰራ ተጠይቋል። ትርሲት ሀብቴ ተጨማሪ አላት።
ትራንስፓረንሲ ኢንተርናሽናል የተሰኘው ዓለም አቀፍ ድርጅት የአገሮች የ2023 የሙስና ተጋላጭነት ባወጣው ሪፖርት ኢትዮጵያ ከአገሮቹ መካከል በ37 ነጥብ 98ኛ ደረጃን ይዛለች። ይህም አስከፊ ደረጃ ላይ ትገኛለች ማለት ነው። ከኢሳት ዕለታዊ ጋር ቆይታ ያደረጉት መምህርና ተመራማሪ ዶክተር ታዬ ብርሃኑ በተቋም ደረጃ የሚፈጸም ሙስና ሕዝቡን እያማረረ እንደሚገኝና እየተስፋፋ መምጣቱን ተናግረዋል።
ህዝብ እኮ አሁን የሚያለቅስበት ደረጃ ነው፣ የተመረረበት ደረጃ ነው ያለው እና መንግስትም የአገልጋይነት ባህሪውን እያጣ ተገልጋይም ምኑን ተገለገልኩ የሚልበት ደረጃ ላይ የመጣበት ሁኔታ ነው ያለው። ሙስናን የሚያስፋፉ ኃይሎች አንዱ የ institutional ወይም ተቋማዊ አካሄድና አሰራርም ነው። የተያያዘ ነው። ከላይ እስከታች የተያያዘበት ሁኔታ አለ። ተቋማዊ አሰራር፣ ብልሹ አሰራር የግለሰቦችን ባህሪም እየለወጠ ለጸረ ሙስና ትግል ደንቃራ እንዲሆኑ የሚያደርግበት አንዱ መንገድ ይሄ ነው። እንደዚህ እያለ ውስብስብ ያለበት ሁኔታ ነው ያለው እና ሙስናን የመዋጋቱ ትግል ይህን ያህል የተጠናከረ ነው ማለት የሚቻልበት ሁኔታ አይደለም።
ዶክተር ታዬ አክለውም ጸረ ሙስና ኮሚሽን የአንድ ጊዜ ብቻ ዘመቻ ማካሄድ ሳይሆን ሕጎች ተፈጻሚነታቸው ላይና ተጠያቂነት ላይ ክትትል ማድረግ እንደሚጠበቅባቸውም ተናግረዋል።
ሕግ መውጣት ብቻ መፍትሄ አይደለም። ሕጉ ከወጣ በኋላ አንደኛ ሕጉ ተግባራዊ ሊሆን የሚችል ነው ወይ? በእነማን ተግባራዊ ሊሆን ይችላል? እንዴት ተግባራዊ ሊሆን ይችላል? የሚሉትን ነገሮች ተመልክቶ ይህን ኃላፊነት የተሰጣቸውን አካላት በሚገባ ማጤንና ማየት መዳሰስ ያስፈልጋል። እና ሕግ አለ። ከሕግ ቀጥሎ ምንድን ነው? ክትትል ያስፈልገዋል፣ ቁጥጥር ያስፈልገዋል። አሁን ጸረ ሙስና ኮሚሽን እንዳልከው በተለያየ ጊዜ አውደ ጥናቶችን ያካሂዳል። በጸረ መልካም አስተዳደር እና ብዙ ጊዜ ብቅ ብቅ የሚለውና ሆሆታው የሚበዛው ዓለም አቀፍ የሙስና ቀን በተመለከተ ከዚያ ጋር በተያያዘ ብዙ ጊዜ ይካሄዳል። አንዳንዴ ኃላፊዎችንም ሰብስቦ ይደረጋል። ግን ወደ ታች ሲወረድ ራሱን እያንዳንዱ ራሱን ድርጅቱን ራሱን ምን ያህል ከሙስና የጸዳ አድርጓል የሚለውም ነገር እኮ መታየት አለበት።
በሙስና ወንጀል ተሳታፊ የሆኑ አካላት እንዳሉም ሁሉ ለሀገር ጥቅም በማሰብ ሙስናን የሚጸየፉ ግለሰቦች አሉ የሚሉት ዶክተር ታዬም አመራሮችና ዜጎች ሙስናን መዋጋት እንደሚጠበቅባቸው ተናግረዋል።
መንግስት እንደ መንግስት ትልቁ ሚና ያለው አመራሩና ዜጎች ላይ ነው። እርግጥ ዜጎች በየትኛውም ደረጃ ከሙስና የጸዱ፣ ለሀገር ያሰቡ፣ ተቆርቋሪ እስከሆኑ ድረስ መታገል ያስፈልጋል። ብዙ ታጋዮች የሚታገሉ አሉ፣ ወጣቶችም አሉ፣ በእድሜ የበለጸጉም አሉ። ግን እስከምን ደረጃ ነው የሚሄዱት የሚለው እጅግ በጣም አስቸጋሪ ሁኔታ ነው ያለው።
ሰኔ 11 2016 ዓ.ም የሕዝብ ተወካዮች ምክር ቤት ተደጋጋሚ የኦዲት ግኝት የሚገኝባቸው መስሪያ ቤቶች የሚመሩ የመንግስት አመራሮች ስልጣናቸውን እንዲታገድ ጠይቋል። በዚህም ላይ ዶክተር ታዬ በሰጡት አስተያየት ተደጋጋሚ ሳይሆን ወዲያውኑ የኦዲት ግኝት ሲገኝባቸው አፋጣኝ እርምጃ ሊወሰድባቸው እንደሚገባ ተናግረዋል።
ሰኔ 16 ቀን 2016 ዓ.ም በአራት ክልሎች ለሚካሄደው ቀሪና ድጋሚ ምርጫ ፓርቲዎች ፉክክር እያደረጉ አይደለም ተባለ። ከቤንሻንጉል ጉሙዝ ክልል በስተቀር በአፋር፣ በሱማሌና በማዕከላዊ ኢትዮጵያ ክልሎች የምርጫ ፉክክሩ የተቀዛቀዘ መሆኑን የፖለቲካ ፓርቲዎች የጋራ ምክር ቤት ለኢሳት ገልጿል። በቤንሻንጉል ጉሙዝ ክልል ገዢውን ፓርቲ ጨምሮ ሰባት የፖለቲካ ፓርቲዎች ካጋጠማቸው የተወሰኑ ችግሮች በስተቀር የምረጡኝ የቅስቀሳ ጊዜ በሰላም አጠናቀው ሰኔ 16ን እየተጠባበቁ መሆኑ ተነግሯል። ማርየ ፈንታው ተጨማሪ አለው።
የስድስተኛው ዙር ሀገር አቀፍ ጠቅላላ ምርጫ ቀሪና ድጋሚ ምርጫ ለማድረግ ቀን ተቆርጦለት የተመዘገቡ ፓርቲዎች ሰኔ 16ን እየተጠባበቁ ይገኛሉ። በምርጫ ቦርድ መርሃ ግብር መሰረትም የምረጡኝ ቅስቀሳ በትናንትናው ዕለት የተጠናቀቀ ሲሆን ዛሬን ጨምሮ እስከ ሰኔ 15 ፓርቲዎች በጥሞና ጊዜ ውስጥ ይገኛሉ። በጸጥታና ተያያዥ በሆኑ ምክንያቶች ጠቅላላ ምርጫ ባልተደረገባቸው ሶማሌ፣ ማዕከላዊ ኢትዮጵያ፣ ቤኒሻንጉልና አፋር ክልሎች ምርጫውን ለማድረግ በምርጫ ቦርድ አስተባባሪነት ከጥር ወር ጀምሮ ቅድመ ዝግጅት እየተደረገ ቢሆንም አሁን ላይ ፉክክሩ ከቤኒሻንጉል ክልል በስተቀር ዝቅተኛ መሆኑን ነው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት የምልከታ ግምገማ የሚያሳየው።
የማሟያና ድጋሚ ምርጫ ብዙውን ጊዜ ትኩረት አይሰጥበትም። ምክንያቱም የሚለውጠው ነገር የለም የሚባል ነገር አለው። አንደኛ ይሄ ምክንያት አለ። ሁለተኛ ደግሞ በአገር አቀፍ ደረጃ የሚንቀሳቀሱ የፖለቲካ ፓርቲዎች ሁኔታዎች አልተመቻቹም ብለው ራሳቸውን ከምርጫ ያገለሉበት ሁኔታ አለ። ከዚህና ከሌሎች ተያያዥ ጉዳዮች ጋር በተያያዘ የአሁኑ ምርጫ ብዙም ትኩረት የሳበ እንዳልሆነ ነው እኛም ከምንከታተለው ከምናደርገው ክትትል የተረዳ ነው። ነገር ግን exceptionally ወደ ቤኒሻንጉል ጉሙዝ አካባቢ ያለው ትንሽ የተጠናከረ የሚመስልና ተፎካካሪ ፓርቲዎችና ገዢው ፓርቲ ለመመረጥ ፉክክር እያደረጉ እንዳለ ነው ያለን መረጃ።
የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ደስታ ዲንቃ ምንም እንኳ የቀሪ ምርጫው ሂደት የተቀዛቀዘ መሆኑን ቢገልጹም ማንኛውም በሕጋዊ መንገድ የተመዘገበ የፖለቲካ ፓርቲ እስከነ ችግሩም ቢሆን በማንኛውም ሁኔታ በምርጫ መሳተፍ እንዳለበትም አንስተዋል።
በአገር አቀፍ ደረጃ የሚንቀሳቀሱ የፖለቲካ ፓርቲዎች ለመንቀሳቀስና ቅስቀሳውን ለማድረግ አልተመቻቸልንም በሚል ነው ራሳቸውን ከምርጫው ያገለሉት። በመሪ ደረጃ ግን እንዳልከው በየትኛው ምርጫ ውስጥ መሳተፍ አንደኛ ለፖለቲካው ይጠቅማል፣ ሁለተኛ ደግሞ ለ representation ለውክልና እንወክላለን ለሚሉት ህዝብ በጣም ጠቃሚ ነው። ሶስተኛ መነቃቃትንም የፖለቲካ መነቃቃትንም ይፈጥራል። ስለዚህ አስፈላጊነቱ ምንም ጥያቄ የለውም። ነገር ግን የፖለቲካ እንቅስቃሴ ከቀበሌ ጀምሮ እስከ ምርጫ ክልል ባሉት ላይ እንቅስቃሴ ማድረግና የፖለቲካ መነቃቃትን ለራሳቸውም ለህዝባቸውም እንወክላለን ለሚሉት ህዝብም መፍጠሩ የሚመረጥ የፖለቲካ ሂደት መሆኑን የጋራ ምክር ቤቱ ይገነዘባል ማለት ነው።
ሰኔ 16 በሚደረገው ቀሪና ድጋሚ ምርጫ በቤንሻንጉል ክልል ሰባት ፓርቲዎች ለክልልና ለፌዴራል ምክር ቤቶች የሚፎካከሩ ሲሆን እስካሁን የነበረው የቅድመ ምርጫ ሂደት በአንጻራዊነት የተሻለ እንደነበር ነው የገለጹት።
ጸጥታ ሁኔታ አስተማማኝ ነው። ብዙ ችግር የለም። እዚህ ማዶም እንደዚሁ ትላንትናም ሰልፍ ስናደርግ ጸጥታ አካል በጣም አግዞናል። አንድም ነገር ኮሽ ሳይል ነው የተጠናቀቀ።
የምርጫው ቀን ደግሞ እጅግ በጣም ወሳኙ ቀን ያን ቀን ነው። በተለይ የሚሊሻ አካላት መሳሪያ ይዘው ወደ ምርጫ ጣቢያዎች እንዳይጠጉ ማድረግ ይጠበቃል።
ይህ በእንዲህ እንዳለ በተለይ በምርጫ ወቅትና ከምርጫ በኋላ በሚኖሩ ሂደቶች የገለልተኛ ታዛቢዎች ሚና እንደሚጠበቅ ይታወቃል። እስከ ዛሬዋ ቀን ግን በቤኒሻንጉል ክልል ገለልተኛ ታዛቢዎች እንዳልገቡ ነው ፓርቲዎች የሚናገሩት።
ሚዲያ ብዙም የለም እዚህ አካባቢ። እንደዚህ ገለልተኛ የሆኑ observers እስካሁን ገብተው ሲንቀሳቀሱ አላየንም። ያለውን የምርጫ ሂደት ቢያንስ በከተሞች በወረዳ ማዕከላት ጋር ተዛውሮ ማየት አለባቸው የሚል እምነት አለን። እስካሁን ግን አልገቡም። ምናልባት እንግዲህ እስከ ነገ ነገ ወዲያ ይገቡ ይሁን አናውቅም።
በምርጫ ቦርድ በኩል ዝግጅት በተደረገባቸው አራቱ ክልሎች ቀሪና ድጋሚ ምርጫው ነፃና ተአማኒ ለማድረግ የምርጫ ታዛቢዎች በበቂ ሁኔታ መመደባቸውንና የቅሬታ ማቅረቢያ መንገዶች መዘጋጀታቸውን መግለጹ ይታወሳል።
የስድስተኛው ዙር ጠቅላላ ምርጫ ቀሪና ድጋሚ ምርጫ የሚካሄድባቸው ገለልተኛ ቦታዎች መመረጣቸውን የብሔራዊ ምርጫ ቦርድ አስታወቀ። ለምርጫውም 6380 የምርጫ አስፈጻሚዎች እንደሚሳተፉ ተገልጿል። ጠቅላላ ምርጫ ባልተከናወነባቸው ሶማሌ፣ ማዕከላዊ ኢትዮጵያ፣ ቤንሻንጉልና አፋር ክልሎች ሰኔ 16 ቀን 2016 ዓ.ም ድጋሚ ምርጫ ይከናወናል። የዲሞክራሲ ጉዳዮች ቋሚ ኮሚቴ የብሔራዊ ምርጫ ቦርድን የስድስተኛውን የድጋሚና ቀሪ ምርጫ የዝግጅት ስራ አጠቃላይ አፈጻጸም ተመልክቷል። በአራቱ ክልሎች ምርጫ ባልተካሄደባቸው 29 የምርጫ ክልሎች በሚካሄደው የድጋሚና ቀሪ ምርጫ ከ1258 በላይ የምርጫ ጣቢያዎች መዘጋጀታቸውን የብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሮ መላተወርቅ ኃይሉ ገልጸዋል። የመራጮች ምዝገባ ሰነድ በጠፋባቸው የምርጫ ጣቢያዎች የመራጮች ምዝገባ መከናወኑና ከ1 ሚሊዮን በላይ መራጮች እንደሚሳተፉ ሰብሳቢዋ ገልጸዋል። በምርጫው በሕዝብ ተወካዮችና በክልል ምክር ቤት የሚወከሉ 380 እጩዎች መመዝገባቸውንና 76ቱ ሴቶች መሆናቸው ቦርዱ አስታውቋል። ምርጫው የሚካሄድባቸው ገለልተኛ ቦታዎች መመረጣቸውንና 6380 የምርጫ አስፈጻሚዎች መመደባቸው ተገልጿል። ምርጫውን ነፃና ታማኒ ለማድረግ የምርጫ ታዛቢዎች በበቂ ሁኔታ ተመድበዋል። የቅሬታ ማቅረቢያ መንገዶችም ተዘጋጅተዋል ተብሏል። ኢትዮጵያ ከቻይና፣ ከተባበሩት አረብ ኤሚሬት፣ ከብራዚልና ደቡብ አፍሪካ ጋር የወንጀል ተጠርጣሪዎችን አሳልፎ ለመስጠት ያደረገችው ስምምነቶች ተግባራዊ እንዲሆኑ መግባባት ላይ መደረሱ ተነገረ። ከዚህ በተጨማሪ የወንጀል ፍርደኞች ቅይር፣ ከሀገር ተዘርፎ በሚሸሹ ሀብቶች ዙሪያ ውይይት መደረጉንና የተጀመሩ የስምምነት ድርድሮች እንዲፋጠኑ ከመግባባት ላይ መደረሱን የፍትህ ሚኒስቴር ገልጿል። የብሪክስ ሀገራት የአቃቢ ሕጎች ኃላፊዎች ስብሰባ በሩሲያ ሴንት ፒተርስበርግ ከተማ ዲጂታል መፍትሄ ለወንጀል መከላከልና የሕግ የበላይነትን ለማረጋገጥ በሚል መሪ ቃል እየተካሄደ መሆኑ ይታወቃል። የፍትህ ሚኒስተር ልዑክ በሩሲያ ሴንት ፒተርስበርግ ከብሪክስ አባል ሀገራት ከሆኑ አቻ የአቃቢ ሕግ አመራሮች ጋር እያካሄደ ባለው የሁለትዮሽ ውይይት ነው ይህ የተባለው። በውይይቱም በፍትህ ዘርፍ የብሪክስ ሀገሮች ግንኙነት በሚጠናከርበት ሁኔታ በስፋት ውይይት መደረጉን የፍትህ ሚኒስቴር ገልጿል። በአማራ ክልል ዋግ ኽምራ ዞን በበጋ ወቅት የተከሰተው የዕለት ደራሽ ምግብ እጥረት ከቀጠለ በመጪው የክረምት ጊዜ ዜጎች በከፋ ረሃብ ላይ ሊወድቁ እንደሚችሉ ተገለጸ። በዞኑ በተፈጠረው ድርቅ ምክንያት 43% የሚሆኑ ዜጎች እስካሁንም እርዳታ እያገኙ እንዳልሆነ ተነግሯል። መሳይ ገዛኸኝ ዝርዝር አላት።
በዋግኽምራ ብሔረሰብ አስተዳደር ዞን በ2015 እና 16 የምርት ዘመን የተከሰተው ድርቅ ያስከተለው ረሃብ ዜጎችን ለበርካታ ችግር ዳርጓል። በችግር ውስጥ የሚገኙ ዜጎችን ለመርዳት የፌዴራል መንግስትን ጨምሮ የተለያዩ ግብረሰናይ ድርጅቶች ቢረባረቡም ከችግሩ ስፋት አንጻር በዞኑ ሙሉ በሙሉ እርዳታ ለማዳረስ እንዳልተቻለ ለማወቅ ተችሏል። ከዚህ ቀደም በዞኑ በተከሰተው ረሃብ የሰውና የእንስሳት ሕይወት ማለፉ ይታወሳል። በሰሃላ ሰየምትና አበርገሌ ወረዳ ረሃብን ተከትሎ በተከሰተው የኩፍኝ በሽታ ከ10 በላይ ዜጎች ሕይወታቸው ማለፉን በዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ ምህረቱ መላኩ ተናግረዋል።
በድርቁ ተያይዞ ለምሳሌ ባሳለፍነው ሩብ ዓመት፣ በዚህ ሩብ ዓመት ሶስተኛው ሩብ ዓመት ላይ ከፍተኛ የሆነ ኩፍኝ በሽታ ተከስቶ ነበር። ይሄ ደግሞ የጤና ሙያተኞች ከረሃብ ጋር የተያያዘ ነው፣ ከምግብ እጥረት ጋራ በጣም ተያያዥነት ያለው በሽታ ነው። መጀመሪያም ላይ በ drought assessment ኡ ሊከሰቱ የሚችሉ ወረርሽኝ ተብሎ በ prediction ደረጃ ተገምቶ የተቀመጡት አንዱ እሱ ስለሆነ መንስኤው ረሃብ ነው ብለው ጀጅ ያደርጋሉ። በ fact ኡ ግን ጤና ተቋሙ ላይ የሚያሳየው በኩፍኝ በሽታ የሞቱ በርከት ያሉ ሰዎች አሉ። በሳህላ ወረዳ ብዙ ባይኖርም በተለይ በአበርገሌ ወረዳ ከ15 ሰው በላይ በዚህ ወረርሽኝ እንደሞቱ የጤና ተቋሙ መረጃ ያሳያል።
ኃላፊው ድርቁ ያስከተለው ረሃብ 425 ዜጎችን ለምግብ ስጋት የዳረገ ሲሆን ባለፉት ወራትም 54.8% ለሚሆኑት በተቆራረጠ መልኩ ቢሆንም የዕለት ደራሽ ምግብ እንዲያገኙ ጥረት አድርገናል ብለዋል። ኃላፊውን ሌሎች ድጋፍ የሚሹ ዜጎች በምን አይነት ሁኔታ ላይ እንደሚገኙም ጠይቀናል።
43.2% የሚሆነው ተጋላጭ እስካሁን ድረስ ምንም ድጋፍ አላገኘም። በጥናት ተጋላጭ ብለን ለይተነዋል። በአቅርቦት ደረጃ ግን እስካሁን ምንም አይነት ድጋፍ እንዳላገኘ ነው የሚያሳየው እና ይሄ ደግሞ የከፋ የሚሆነው የሚመጣው ክረምት እንደሚታወቀው የኛ አካባቢ ዝናብ አጠር እና በክረምት ዝናብ ብቻ ስለሆነ የሚጠቀመው አሁን ዝናብ ገና መዝነብ አልጀመረም። አሁን ዝናብ መዝነብ ጀምሮ ሰብል በቅሎ ምርት ሰጥቶ ለምግብነት እስኪደርስ ድረስ ደግሞ በጣም የከፋ ረሃብ ሊከሰት ይችላል። አሁንም ባለው ሁኔታ ቅድም ያልኩት percent ተጋላጭ ተብሎ በተለየበት ወቅትና ጊዜ ድጋፍ ባለማግኘቱ ከፍተኛ የሆነ የምግብ እጥረት ችግር አለ። ይህን መሰረት አድርገን እንግዲህ ለሚመለከታቸው አካላት በ action plan ም በደብዳቤም በሚዲያም የሰብአዊ ድጋፍ አቅርቦት እጥረቱን ለማሳወቅ ጥረት እያደረግን ነው ያለ ነው ማለት ነው።
እርዳታ ፈላጊ ዜጎች እርዳታ ማግኘት ያልቻሉበትን መንስኤ ኃላፊው እንደሚከተለው አብራርተዋል።
መጀመሪያ አካባቢ ስንጀምር ሁሉም ግብረሰናይ ድርጅቶች በድንጋጤ ጥሩ ድጋፍ ያመጡ ነበር። በተለይ በጥሬ ገንዘብ ድጋፍ የሚያደርጉ ግብረሰናይ ድርጅቶች በሙሉ ማለት ነው። እነሱ ከታህሳስ ከጥር በኋላ መንግስት intervene ማድረግ ሲጀምር ይሄ መደበኛው emergency የሚባለው ጥር አይደል የሚጀምረው፣ እሱ ሲጀምር መንግስት response መስጠት ሲጀምር እነሱ የመቀነስ ወደ መደበኛው ስራ የመመለስ አይነት ችግር አጋጥሞናል። ሁለተኛው በመንግስት ደረጃ የሚታወቀው ይሄ ICRC የሚባለው ድርጅት ከ USAID donate የ JOP ማለት ነው። የእሱ የምግብ አቅርቦት ኮታ ከምን ጊዜውም በጣም ቀንሷል። በተለይ ድርቅ ለተከሰተባቸው ወረዳዎች እኛን ጠብቅ የነበረው አምናና ታች አምና ሲመጣ ከነበረው ከፍ ያለ ኮታ፣ ዘንድሮ ደግሞ አምናና ታች አምና ሲመጣ ከነበረው አኳያ ስታይ በጣም ትልቅ ብለው የሚልኩት ከ35% በላይ አይሆንም ከባለፈ አመት ተጠቃሚ ቁጥር ጋር ስታነጻጽሪው እና የዛ ኮታ መቀነስ እሱ ገባ ብለው ሌሎች አጋዦች የመቀዛቀዝ በጣም ከፍተኛ ጫና ፈጥሯል።
አቶ ምህረት አክለው በክልሉ ባለው የጸጥታ ችግርና የተከዜ ድልድይ ጥገና አለመጠናቀቅ የዕለት ደራሽ ምግብ ለማዘዋወር ለ10 ወራት ሲቸገሩ እንደቆዩ ገልጸው በዚሁ ምክንያት ባለፈው ወር እርዳታ ያላገኙ ዜጎች አሉ ብለዋል።
እስካሁን በነበረው ግን ከወንዙ ስንደርስ ምንድነው ሊደረግ የሚችለው? አውርደን ወደ ጀልባ እንጭናለን። ወደ ማዶ መኪና ይቀርባል። ከጀልባ ደግሞ ወደ መኪና ይሻገራል እህሉ ማለት ነው። በዚህ ቅብብል ደረጃ በጣም አነስተኛ እህል ስናሻግር ከፍተኛ የሆነ የጫኝ አውራጅ የጀልባና ሌሎች ተጨማሪ በጀቶችን ይጠይቃል። በመካከል ያው በጀልባ ስለሆነ እህልም ይራከሳል፣ ይፈሳል፣ ውሃ ይነካል። በጣም ብዙ ሰው ስለሚያስፈልገው ጉልበት ስለሚፈጅ በዚያ ደረጃ በጣም ከፍተኛ የሆነ ጫና ያደርስብን ነው የከረመው። Still አሁንም የግንቦት ወር ሰሃላ ሰየምት ወረዳ በዚህ በትራንስፖርት ቅብብሎች ምክንያት የስርጭት ጊዜ አልፏል ብሎ ረጂ ድርጅቱ ክልከላ በማድረግ አምስት ቀበሌዎች የግንቦት ወር የዕለት ምግብ ድጋፍ እንዳያገኙ ነው የተደረገው። ይህንን ችግሩን ለማስረዳት ሞከርን። ያው ውሃ ላይ ያለ አካል ይህንን መሬት ላይ ወርዶ ስላላየ እንግዲህ ረጂ ድርጅት አልፈቀደም ብለው ነው ክልከላ የተደረገባቸው።
ተመሳሳይ ችግር እንዳያጋጥም የዚህን ወር እርዳታ ቀደም ብሎ ወደ ስፍራው ማጓጓዝ እንደተጀመረ ለማወቅ ተችሏል።
ከመመሪያ ውጪ ያልተገባ የትምህርት ቤት ክፍያ የጨመሩ ትምህርት ቤቶች መገኘታቸውን የሐረሪ ክልል ትምህርት ቢሮ አስታወቀ። በ2017 የትምህርት ዘመን ከትምህርት ቤት ክፍያ ጋር ተያይዞ ጭማሪ ያደረጉና ያላደረጉ የግል ትምህርት ቤቶች መለየታቸውን የቢሮው ኃላፊ ጌቱ ነገዋ ከግል ትምህርት ቤት ባለቤቶች ጋር ባደረጉት ውይይት ላይ ተናግረዋል። በዚህም 16 የግል ትምህርት ቤቶች ከሚያዝያ 30 በፊት አሳማኝ ምክንያታቸውን ለወላጆች በማቅረብና ስምምነት ላይ በመድረስ መጠነኛ ጭማሪ ማድረጋቸውንም ገልጸዋል። አንዳንድ የግል ትምህርት ቤቶች መመሪያውን ከሚያዘው ውጪ በወላጆች ላይ ጫና የሚፈጥር የተጋነነ የክፍያ ጭማሪ ስለማድረጋቸው መረጃ አለን ብለዋል። በቢሮው የአጠቃላይ ትምህርት ኢንስፔክሽን ዳይሬክተር ዳዊት ለገሰ በበኩላቸው 6 ትምህርት ቤቶች ከወላጅ ጋር ምንም አይነት ውይይት ሳያደርጉ እንዲሁም 14 ትምህርት ቤቶች ደግሞ ቀነ ገደቡ ካለፈ በኋላ ውይይት አድርገናል በማለት የተጋነነ የክፍያ ጭማሪ ማድረጋቸው ተረጋግጧል ብለዋል። በአንጻሩ 16 የግል ትምህርት ቤቶች የወቅቱን ሁኔታ ባገናዘበና ተጨማሪ ብናደርግ ሕዝቡ ይቸገራል በማለት ጭማሪ አለማድረጋቸው ተገልጿል። መመሪያውን ተላልፈው ጭማሪ በማድረግ ህብረተሰቡን በሚያማርሩ የግል ትምህርት ቤቶች ላይ ፈቃድ እስከ መንጠቅ የሚደርስ እርምጃ እንደሚወሰድ ቢሮው መግለጹን የዘገበው ኢዜአ ነው። የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የአገልግሎት አሰጣጡን እንዲያስተካክል ነዋሪዎች ጠየቁ። ይህ የተባለው የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የ11 ወራት የስራ አፈጻጸም ሪፖርቱን ባቀረበበት መድረክ ላይ ነው። ሰላማዊት ሙሉጌታ ተጨማሪ አላት።
የኢሚግሬሽንና ዜግነት አገልግሎት በሀገሪቱ ሕገ መንግስት የተረጋገጡ የሰብአዊ፣ ማህበራዊና ፖለቲካዊ መብቶች ተፈጻሚነት በቋሚነት ለማረጋገጥ የሚያስችል ነው። ይህም ዜጎች በሀገራቸው ኢኮኖሚያዊ፣ ማህበራዊና አስተዳደራዊ ልማት ስራዎች ሙሉ ተሳታፊና ተጠቃሚ እንዲሆኑ የሚያስችላቸውን መብትና ግዴታ ለማስጠበቅ የተቋቋመ መሆኑ ይታወቃል። ከዚሁ ጋር ተያይዞ የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየሁ የ11 ወራት እቅድ አፈጻጸምን አስመልክቶ በሰጡት ማብራሪያ የአሰራር ሂደቱ ካለፉት ዓመታት ጋር ሲነጻጸር የተሻለ መሆኑን ገልጸው ጋብቻ የፈጸሙ ዜጎች ቁጥር ግን አነስተኛ መሆኑን አብራርተዋል።
አፈጻጸማችን ሌሎችንም ስንመለከት ጋብቻ በተወሰነ መልኩ ምዝገባው ቀንሷል ዘንድሮ። የሌሎች ምዝገባዎች ግን ሙሉ ለሙሉ ጨምረው የታዩ መሆናቸውን ገምግመናል። በነዋሪነት አገልግሎትም ስንመለከት የዲጂታል ምዝገባችን በከፍተኛ ሁኔታ ጨምሯል። ከዚህ በፊት አሻራ ሰጥቶ የማያውቅ ነዋሪ እንመዘግባለን ካልነው ውስጥ ከ100% በላይ መዝግበናል። ከ500 ሺህ በላይ የሚሆኑ ነዋሪዎች ከዚህ ቀደም አሻራ ያልሰጡ በአዲስ መልኩ አሻራ የሰጡ ነዋሪዎችን መመዝገብ ችለናል። አሁን ላይ የከተማችን የዲጂታል ተመዝጋቢ ቁጥር ወደ 2.7 ሚሊዮን ደርሷል።
ኤጀንሲው በዚሁ የስራ አፈጻጸም ላይ ዜጎች ላይ የሚፈጸሙ የሕግ ጥሰቶች፣ የአገልግሎት አሰጣጥ ሂደቱና የስነ ምግባር ችግሮችን አስመልክቶ ማሻሻያ እንዲያደርግ በቀረበለት ሀሳቦች ላይ ምላሹን አካቷል።
ከመሸኛ ጋር ተያይዞ የተነሱ ጥያቄዎች አሉ። ወደ ከተማችን የሚመጡ የሚፈልሱ ነዋሪዎች በነዋሪነት ተመዝግበው አገልግሎት ለማግኘት በከፊል ዝግ አድርገናል። አንድ ሶስተኛውን፣ ሁለት ሶስተኛው ክፍት ነው። ያ ማለት በትዳር ምክንያት ወደዚህ የሚመጡ፣ በስራ ዝውውር ወደዚህ የሚመጡ፣ በተለያየ መልኩ ወደ ከተማችን የሚመጡ ነዋሪዎች አሁንም አገልግሎቱ ክፍት ነው። የተዘጋው በቂ ምክንያት የሌላቸው ሰዎች ላይ አንደኛ ይዘው የሚመጡት መሸኛ አጠራጣሪ ነው። ትክክለኛነቱ የሚረጋገጥበት መካኒዝም የለም። አበበ የሚባለው ሰውዬ ምናልባት አበበ በሚል መሸኛ መጣ እንጂ ከበደ ሊሆን ይችላል። የምናረጋግጥበት ይሄ ለሰላም ለጸጥታ አጠቃላይ ስጋትም ስለሆነ በጥቅሉ ግን ህብረተሰቡ የሰጠንን feedback ወስደን ከሰራተኛ ዲሲፕሊን ጋር መሻሻል እንዳለ ነዋሪው እየመሰከረ ነው። አሁንም ደግሞ ቀጣይ የምንወስዳቸው እርምጃዎች ይኖራሉ።
ዳይሬክተሩ አክሎም የአገልግሎት አሰጣጥ ሂደቱን ለማሻሻል ለማህበረሰቡ የግንዛቤ ማስጨበጥ ስራ እየተሰራ እንደሆነም አብራርተዋል።
ከተጠያቂነት አኳያ በርካታ ሰዎችን ተጠያቂ አድርገናል። ሀሰተኛ ሰነድ ጋር ተያይዞ ህትመት ቤቶች ትልቅ ጫና እየፈጠሩ ነው። በተለይ የሚያትሟቸው ህትመቶች ላይ ቁጥጥር ማድረግ እንደሚያስፈልግ በጥናት በምርምር የተደገፈ ሪፖርት አቅርበናል። በቀጣይ ዓመት በእርግጠኝነት በእነዚህ ተቋማት ላይ እርምጃ ሊያስወስድ የሚችል አሰራር እንደ ከተማ እየተዘረጋ ይሄዳል ብለን እናስባለን። አመሰግናለሁ።
ከህግ አግባብ ውጭ የሚሰሩ ስራዎች በግልጽ የሚታዩ መሆኑን የገለጹት ዳይሬክተሩ ችግሮችን ለመቅረፍና በህግ ተጠያቂ ለማድረግ ከሚመለከታቸው አካላት ጋር በጋራ መስራት እንደሚጠበቅባቸው አብራርተዋል።
በአዲስ አበባ ከተማ አስተዳደር ነጋዴዎች ለመንግስት ግብር ላለመክፈል ሲሉ በህገወጥ መንገድ እርድ እንደሚያከናውኑ ተገለጸ። ከቄራዎች ውጭ በሚደረግ የህገወጥ እርድ ምክንያትም የከተማ አስተዳደሩ ማግኘት ከሚገባው ገቢ በዓመት 1.5 ቢሊዮን ብር እንደሚያጣ ተገልጿል። መሰረት ባዩ ተጨማሪ አላት።
በአዲስ አበባ ከተማ በበዓላት ወቅትና በሌሎች ፕሮግራሞች መደበኛ እርድ እንደሚከናወን ይታወቃል። ከዚሁ ጋር ተያይዞ በከተማዋ በተለያዩ ጊዜያት ህገወጥ እርድ እየተበራከተ እንደመጣ የሚወጡ መረጃዎች ያሳያሉ። በአዲስ አበባ ከተማ ውስጥ ከቄራዎች ድርጅት የተወሰነ አሳርደው ፍቃድ ከወሰዱ በኋላ በህገወጥ መንገድ እርድ የሚያከናውኑ ነጋዴዎች መኖራቸውን የአዲስ አበባ ቄራዎች ድርጅት ህዝብ ግንኙነት ኃላፊ አታክልቲ ገብረ ሚካኤል አስታውቀዋል። ነጋዴዎቹ በህገወጥ መንገድ የሚያሳርዱት መክፈል ያለባቸውን ግብር ላለመክፈል ነው ያሉ ሲሆን፣ በህገወጥ እርድ ምክንያትም ከተማ አስተዳደሩ በዓመት 1.5 ቢሊዮን ብር እንደሚያጣም ገልጸዋል። ህገወጥ እርድ ተፈጽሞ ሲገኝም ከአዲስ አበባ ደንብ ማስከበር ባለስልጣን ጥቆማ ሲቀርብ የተያዘውን ስጋ እንዲወገድ እንደሚደረግም ተናግረዋል።
በዋናነት የተያዘውን ስጋ የማስወገድ እና የሎጂስቲክስ ስራ ነው የምንሰራው። አሁን ግን በዋናነት አሁን ህገወጥ እርድ እያስከተለ ያለው ችግር አንደኛው ህገወጥ እርድ የሚያስከትለው ችግር ምንድን ነው? በዋናነት ጤናው ያልተጠበቀ እንስሳ ሲታረድ በሽታ ሊገጥም ይችላል። ስለዚህ የጤና ችግር ሊያስከትል ይችላል። ሁለተኛ ከኢኮኖሚ ሽሽት፣ በተለይ ከመንግስት ግብር፣ በዋናነት ህገወጥ እርድ የሚከናወነው ከመንግስት ግብር ሽሽት ነው። ስለዚህ ይሄ የመንግስት ግብር ሽሽት ደግሞ በቅርብ በተደረገው ጥናት 1.5 ቢሊዮን ብር በህገወጥ እርድ ምክንያት ከተማው የምታጣበት ሁኔታ ነው ያለው። አዲስ አበባ ደንብ ማስከበር ባለስልጣን፣ የአዲስ አበባ አርሶ አደርና ከተማ ግብርና ኮሚሽን፣ የአዲስ አበባ ንግድ ቢሮ፣ አዲስ አበባ ቄራው ድርጅት ከላይ ጀምሮ በተለዩ ኦፕሬሽኖችና በየክፍለ ከተማው ግንዛቤ የመፍጠርና አጠቃላይ የመቆጣጠር ስራ እየሰራን ነው ያለ ነው።
ህገወጥ እርድን ለመከላከል በወረዳና ክፍለ ከተማዎች ባለሙያ በመመደብ የተለያዩ የግንዛቤ ማስጨበጫ ስራዎችን እየሰራ እንደሚገኝ የአዲስ አበባ ደንብ ማስከበር ባለስልጣን የደንብ አሰላለፍ ክትትል፣ ቁጥጥርና እርምጃ አወሳሰድ ዳይሬክተር ግሩም ወልደ መስቀል አስታውቀዋል። ቁጥጥር በሚደረግበት ወቅት ህጉን ተላልፈው በተገኙት ላይ እርምጃ እንደሚወሰድና የተያዘው ስጋም በቄራዎች አማካኝነት እንዲወገድ እንደሚደረግም ተናግረዋል።
ህገወጥ እርድን መከላከል መደበኛ ስራችን በዓላትን ብቻ ተከትሎ ሳይሆን በየቀጠናው፣ በየወረዳው፣ በየክፍለ ከተማው ሰዎች ተሰማርቶ የደንብ መተላለፍ ክትትል፣ ቁጥጥርና እርምጃ አወሳሰድ officer የሚባሉ፣ ከዚህ በተጨማሪ ደግሞ የቅድመ መከላከሉን ስራ የሚሰሩ፣ ጥፋቱ ከመከሰቱ በፊት ይሄንን የሚሰሩ የቅድመ መከላከል ኦፊሰሮች አሉ። በቁጥራቸው አነስ ያሉ፣ ነገር ግን ይሄን እዚህ ጉዳይ ላይ ተቋሙ የተቋቋመበትን ይሄንን አታድርግ አድርግ የሚለውን የህግ ማዕቀፎችን በስነ ስርዓቱ ህብረተሰቡ አውቆ ከደንብ መተላለፍ የሚከላከልበትን ወይም እንዳይሰራ ከዛ የሚከላከልበትን ግንዛቤ የሚያስጨብጡ አካላት አሉ። ከዛ ባለፈና ህብረተሰቡ ይህንን የተሰጠውን የግንዛቤ ሳይወስድ ቀርቶ ወደ ደንብ መተላለፍ ከገባ፣ ህገወጥ እንስሳ ዝውውርን ቄራ ሳይታረድ በእጁ ላይ ከተገኘ ወይም butcher shop ወይም ስጋ ቤት ውስጥ ከተገኘ ጥቆማ ይመጣል። ራሱ በክትትል ይደርስበታል። ይሄ የክትትል ቁጥጥር officer ያልኩሽ አካል ማለት ነው። በዛን ሰዓት ያሳረደበትን ደረሰኝ ማቅረብ ካልቻለ፣ ምንጩም ከማይታወቅ ቦታ የመጣ ከሆነ ራሱ እርምጃ የሚወስዳቸው አሉ። ቅንጅታዊ አሰራር የሚያስፈልጉ ከሆነ ደግሞ ፖሊስና ሌሎች አካላት ጋር ተደራጅቶ ሌሊት አዳር ጭምር የሚሰራበት ሁኔታዎች ነው የሚኖሩትና መደበኛ ስራችን ነው።
በህገ ወጥ መንገድ የታረደ ስጋ የጤና ችግር የሚፈጥር በመሆኑ ማህበረሰቡ ጤናማነቱ የተረጋገጠና ከቄራዎች ድርጅት ደረሰኝ ከተሰጣቸው ሉካንዳ ቤቶች እንዲጠቀሙ ሲሉም አስምረውበታል።
ከውጭ የኬንያ መንግስት በተለያዩ ምርቶች ላይ ሊጥል የነበረውን ቀረጥ በገጠመው ህዝባዊ ተቃውሞ የተነሳ ፓርላማው በከፊል ውድቅ አደረገው። መንግስት ተግባራዊ ሊያደርገው የነበረው የፋይናንስ ህግ እንደ ዳቦ ባሉ ምርቶች ላይ እስከ 16% ጭማሪ የሚያደርግ ነበር። ረቂቅ ህጉ ለሀገሪቱ የተወካዮች ምክር ቤት ከተላከ በኋላ ኬንያውያን ወደ ምክር ቤቱ በማቅናት ጠንካራ የተቃውሞ ድምፃቸውን አሰምተዋል። መንግስት ተግባራዊ ሊያደርገው የነበረው የፋይናንስ ረቂቅ ህግ ውድቅ መደረጉን የምክር ቤቱ የፋይናንስ ኮሚቴ ሰብሳቢ ኩሪያ ኪማኒ ፕሬዝዳንቱ በተገኙበት ይፋ አድርገዋል። ማክሰኞ ሰኔ 11 2016 ዓ.ም ፖሊስ ከፓርላማው ደጃፍ የተሰበሰቡ ተቃዋሚዎች በአስለቃሽ ጭስ ሲበትን የምክር ቤቱ አባላት በረቂቅ አዋጁ ላይ ውይይት ሲያደርጉ እንደነበር ተገልጿል። በሰልፉ ሩቶ ከስልጣን ይውረድ የሚሉ መፈክሮች በስፋት ተሰምተዋል። እንደ አውሮፓውያኑ አቆጣጠር በ2022 ላይ ወደ ስልጣን የመጡት ፕሬዚዳንት ዊልያም ሩቶ ሀገሪቱን ካለችበት የ80 ቢሊዮን ዶላር ዕዳ ለማውጣትና ለዜጎች የስራ ዕድል ለመፍጠር በሚሉ ምክንያቶች የተለያዩ የግብር ውሳኔ ሲያስተላልፉ ቆይተዋል። ፕሬዚዳንት ሩቶ ይህ ረቂቅ ሕግ ውድቅ ከተደረገባቸው በኋላ ያሉት ነገር የለም። ይሁን እንጂ የፋይናንስ ሕጉ ረቂቅ ውድቅ መደረጉ ለአስተዳደራቸው እንደ ትልቅ ክስረት ተደርጎ መቆጠሩን ቢቢሲ ዘግቧል። በመጨረሻም ሩሲያና ሰሜን ኮሪያ ከየትኛውም ወገን በአንዳቸው ላይ ጥቃት ቢፈጸም ለመተባበር መስማማታቸው ተነገረ። ፒዮንግያንግና ሞስኮ የተፈራረሙት ስምምነት በአንደኛው ወገን ላይ ጥቃት በሚፈጸምበት ወቅት ሌላኛው ወገን ድጋፍ በመስጠት አብሮነት እንደሚቆም ተዘግቧል። ተጨማሪ አለን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሰሜን ኮሪያ ገብተዋል። ከ24 ዓመታት በኋላ ወደ ሰሜን ኮሪያ ዳግም ያቀኑት ፕሬዝዳንቱ ፒዮንግያንግ አየር ማረፊያ ሲደርሱ ደማቅ አቀባበል ተደርጎላቸዋል። ኪም ጆንግ ኡን ሞስኮ ለረጅም ዓመታት የአሜሪካና አጋሮቿን ጫና ተቋቁማ መዝለቋን በመጥቀስ ሀገራቸው ለሩሲያ የምታደርገውን የጦር መሳሪያ ድጋፍ አጠናክራ እንደምትቀጥል ተናግረዋል። ፕሬዚዳንት ፑቲን በበኩላቸው ሩሲያ ለሀገራቱ ግንኙነት ከፍ ያለ ዋጋ እንደምትሰጥ በመግለጽ ለሰሜን ኮሪያ ድጋፍ ምስጋና አቅርበዋል። ፑቲን እንደ አውሮፓውያን አቆጣጠር በ2000 የሩሲያ ፕሬዝዳንት ሆነው ሲመረጡ ወደ ሰሜን ኮሪያ አቅንተው ከወቅቱ የሀገሪቱ መሪ ኪም ጆንግ ኢል ጋር ተወያይተው እንደነበር ሲኤንኤን በዘገባው አስታውሷል። ፑቲን ሰሜን ኮሪያን የሚጎበኙት ከ24 ዓመታት በኋላ ለመጀመሪያ ጊዜ ሲሆን ጉብኝታቸውን የሚያደርጉት ፒዮንግያንግ ሞስኮ በዩክሬን ለምታደርገው ጦርነት እየሰጠች ያለችው የጦር መሳሪያ ድጋፍ የሚፈጥረው ዓለም አቀፍ ስጋት እየጨመረ በሄደበት ወቅት ነው። ሰሜን ኮሪያ በምትኩ የኢኮኖሚ ድጋፍና የኪምን የኒውክሌር ጦርና ሚሳኤል ፕሮግራም የሚያሳድግ የቴክኖሎጂ ልውውጥ ታገኛለች። ኪም በመስከረም ወር ወደ ሩሲያ ሩቅ ምስራቅ ተጉዘው ከፑቲን ጋር ከተገናኙ በኋላ ሁለቱ ሀገራት የሚያደርጉት ወታደራዊ፣ ኢኮኖሚያዊና ሌሎች ትብብሮች እየጨመረ መሄዱ ተገልጿል። ዩናይትድ ስቴትስና ደቡብ ኮሪያ ባለስልጣናት ሰሜን ኮሪያ ለሩሲያ በምትሰጠው የመድፍ፣ የሚሳኤልና ሌሎች ወታደራዊ ቁሳቁሶች ድጋፍ አድርጋለች ሲሉ ክስ ያቀርቡባታል። ፒዮንግያንግና ሞስኮ ግን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔዎችን የሚጥሰውን የጦር መሳሪያ ዝውውር ውንጀላ ውድቅ ማድረጋቸው አይዘነጋም። የአሁኑ የፑቲን ጉብኝት ስጋት ሊሆን እንደሚችል ይገመታል። ለዚህም ይመስላል የደቡብ ኮሪያ መሪዎች ሁለቱ መሪዎች ሲገናኙ ወታደራዊ ትብብር ላይ ስምምነት እንደሚፈጽሙ የደህንነት መረጃዎች ቀድሞ ደርሶናል ያሉት። ሩሲያ ከሰሜን ኮሪያ ጋር ባላት ግንኙነት ቀይ መስመር ማለፍ የለባትም ብለዋል። የደቡብ ኮሪያ የብሔራዊ ደህንነት አማካሪ ቻንግ ሆጂን ሩሲያ በዩክሬን እያካሄደች ያለው ጦርነት ሲያበቃ ወዳጅነቷን ከሰሜን ኮሪያ ወይም ከደቡብ ኮሪያ ጋር ማስቀጠል እንዳለባት ማወቅ ይኖርባታል ብለዋል። ዩክሬን ከሩሲያ ጦርነት ከተከፈተባት በኋላ ለደቡብ ኮሪያ ያቀረበችው ወታደራዊ ድጋፍ ምላሽ ሳያገኝ ቀርቷል። የሩሲያና የሰሜን ኮሪያ እርስ በርስ ለመረዳዳት አዲስ ስምምነት ማድረጋቸውን የሩሲያው ፕሬዝዳንት ቭላዲሚር ፑቲንን ጠቅሶ የሩሲያው መገናኛ ብዙሃን ዘግበዋል። ፑቲን ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ያደረጉትን የሁለትዮሽ ስምምነት ተከትሎ በፒዮንግያንግ በሰጡት ጋዜጣዊ መግለጫ ላይ ፑቲን በሀገራቸውና በዓለም አቀፍ ጉዳዮች ላይ ውይይት ማድረጋቸውን ተናግረዋል። በሁለቱ መሪዎች የተደረሰው ሁሉን አቀፍ የጋራ ስምምነት ውስጥ በአንዳቸው ሉዓላዊነት ላይ ጥቃት በሚሰነዘርበት ጊዜ የጋራ ወታደራዊ ትብብር እንደሚኖር ተናግረዋል። ኪም ጆንግ ኡን በበኩላቸው ስምምነቱ የሁለቱ ሀገራት ሕዝቦች መሰረታዊ ጥቅሞች ለማስጠበቅ የሚያስችል ነው ብለውታል። አያይዘውም የሰሜን ኮሪያው መሪ ስምምነቱን በኢኮኖሚ፣ በፖለቲካና በወታደራዊ ጉዳዮች ላይ ጨምሮ በሁለቱ ሀገራት መካከል ወደፊት ለሚኖረው ትብብር መሰረት የሚጥል መሆኑን አንስተዋል። ፑቲን ሩሲያ የኢምፔሪያሊስቷ አሜሪካና አጋሮቿን የበላይነት እየተዋጋች ነው ብለዋል። ኪም በበኩላቸው የሰሜን ኮሪያ ሩሲያ ግንኙነት ወደ አዲስ ምዕራፍ እየተሸጋገረ መሆኑን ገልጸዋል። አሁን ላይ የዓለም ሁኔታ የበለጠ እየተወሳሰበና በፍጥነት እየተቀየረ ነው። በእንዲህ አይነት ሁኔታ ውስጥ ከሩሲያ ጋር ያለንን ግንኙነት የበለጠ እናጠናክራለን ብለዋል። ኪም አክለውም ሰሜን ኮሪያ ሩሲያ ሉዓላዊነቷንና ደህንነቷን ለመጠበቅ በዩክሬን የምታደርገውን ልዩ ወታደራዊ ዘመቻ ሙሉ በሙሉ እንደግፋለን ሲሉም ተናግረዋል። ፑቲን የሰሜን ኮሪያ ጉብኝታቸውን ሲያጠናቅቁ ቀጣይ መዳረሻቸው ቪየትናም እንደምትሆን የፕሬዝዳንቱ ጽሕፈት ቤት አስታውቋል። የቪየትናሟ መዲና ሃኖይ የሩሲያውን ፕሬዝዳንት ለመቀበል ትልቅ ዝግጅት እያደረገች ትገኛለች። ክቡራት ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና የተከታተላችሁትን ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረጉት እኔ ሙስጠፋ መሐመድና በምልክት ቋንቋው ዳዊት ጎሳኤ በጋራ ነበር። ስለተከታተላችሁን ከልብ እናመሰግናለን። ከቀሪ የኢሳት ዝግጅቶች ጋር መልካም ቆይታ ይሁንላችሁ።